The clashes have displaced at least 30,000 people, some of whom have taken refuge in makeshift camps at a stadium in the east city of Harar, while others are camping at police stations. Local administrators have now asked aid agencies operating in the area to provide humanitarian assistance. Following intense anti-government protests that plagued the Horn of African country during most of 2016. The government imposed a 10-month state of emergency, which was lifted in July. While this heightened state of alert calmed most of the restive areas in the Oromia region, it did not stop cross-border clashes in the Oromia and Somali areas.
ሰሞኑን በኦሮሚያና በኢትዮ ሶማሊያ ክልላዊ መንግስታት ድንበሮች ላይ በሚገኙ ሰላማዊ ዜጎች ላይ እየተፈጸመ የሚገኘው እጅግ ዘግናኝ የእልቂትና የብቀላ እርምጃ ፖለቲካዊ፣ ጎሳዊና ማህበራዊ ቀውሱ በተያያዘ ዓለም አቀፍ ሚዲያዎች ከፍተኛ ሽፋን እየሰጡት ይገኛሉ። የእንግሊዙ ቢቢሲ ሬዲዮ ለአብነት የኦሮሚያ ክልላዊ መንግስትን አፈቀላጤ የሆኑት አቶ አዲሱ አረጋን እንደጠቀሰው አወዳይ ውስጥ በተደረገው ጭፍጨፋ 18 ሰዎች እንደሞቱ፣ ከነዚህም መካከል 12ቱ ኢትዮ ሶማሊያን ሲሆኑ ስድስቱ የኦሮሞ ተወላጆች ናቸው ይላሉ። ይህ አሃዝ በተቃራኒው ጎራ በሚገኘው በኢትዮ ሶማሊያ መንግስት በኩል ቁጥሩ ከ30 በላይ ያሸቀበ ሲሆን አብዛኞቹም ሶማሌዎች ናቸው ባይ ናቸው። ግጭቱና እልቂቱን የሸሹ ከ30 ሺህ በላይ ዜጎችም ከሀረር ስታዲየምና ከፖሊስ ጣቢያዎች መጠለላቸውም ተነግሯል። በጎሳና በጎጥ በተከፋፈለች ኢትዮጵያ ውስጥ አብረው በሚኖሩ ወገኖች መካከል ሰሞኑን ለተለያዩ እልቂትና ፍጅቶች አንዱ ሌላኛውን የሚወነጃጀል ሲሆን የኦሮሚያ ተወላጆች ለጥቃቱ ዋነኛው በኢህአዴግ አገዛዝ ልዩ እገዛ የሚያገኘው የሶማሊያው ክልላዊ መንግስት ልዩ ኃይል ታጣቂዎች እጅ አለበት ሲሉ ይወነጅላሉ። የሶማሊያ ክልላዊ መንግስት ተወካዮች በበኩላቸው ኢህአዴግ በአሸባሪነት የወነጀለው የኦሮሞ ነጻ አውጪ ግንባር ኦነግ አፍቃሪዎች የሆኑ የኦሮሚያ ባለስልጣናት እጅ አለበት ሲሉም ጣታቸውን ወደ ኦሮሚያ ባለስልጣናት ላይ ይቀስራሉ። የአገዛዙ አፈቀላጤ የሆኑት አቶ ነገሪ ሌንጮ በበኩላቸው ይህ አይነቱን እሰጥ አገባም ከባለስልጣናቶቻችን አንጠብቅም በማለትም ከእልቂቱ ባሻገር ያለውን የቃላትና የፕሮፓጋንዳ ዘመቻም ኮንነውታል።
The Somali regional government has, however, rejected the allegations and charged that senior officials in the Oromia government were sympathizers of the Oromo Liberation Front, which is categorized as a terrorist organization by the Ethiopian government.
ተቺዎች በበኩላቸው ሀገሪቱን በጎሳና በመንደር የከፋፈሉ ጎሳዊ ፌዴራሊዝም አወቃቀር በእሳት ላይ ቤንዚን አርከፍክፏል ሲሉም 1400 ኪሎ ሜትር ወይ 870 ማይል ድንበር የሚዋሰኑት ኦሮሚያና ኢትዮጵያ ሶማሊያዎች ከብት አርብቶ አደሮችና አርሶ አደሮች የሚኖሩባቸው ለዘመናት አብረው በመኖር የሚታወቁ የኢትዮጵያ ሁለት ታላላቅ ግዛቶች ሲሆኑ እንደ ፈረንጆቹ አቆጣጠር በ2004 በርካታ ኦሮሞዎች የሚገኙባቸው 420 ቀበሌዎች እንዲካለሉ የተጠነሰሰው እቅድ ችግሩን ይዞ እንደመጣም ይነገራል። ሁለቱም ብሔረሰቦች ድንበር ተሻጋሪ ትስስሮች ያላቸው ቢሆኑም ጦሱ ወደ አጎራባች ክልሎች እና አገራትም እንዳይዛመትም ተሰግቷል። የእስራኤሉ ኳርቴስ ጋዜጣ በበኩሉ በኢትዮጵያ ውስጥ የተሰነቀረው ፌዴራላዊ ስርዓትም ፈተናው ዳግም በርትቶበታል። ከሰሞነኛው እልቂትና ፍጅትም ጀርባ በሰብአዊ መብት ተሟጋቾች እይታ የሶማሊያ ክልላዊ መስተዳድር ልዩ ኃይል ወይም ታጣቂ ቡድን እጆቹ ሳይኖሩ አልቀረም ብሏል። ለሰሞነኛው የወገኖቻችን እልቂትም በኢህአዴግ መንግስትም የተመለመሉና ከጎረቤት ሶማሊያ መቃደሾ የመጡ ታጣቂዎችም ተሳልፈዋል የሚል ወሬ በማህበራዊ ድረገጾችም መናፈሱን ኳርቴዝም አያይዞ ዘግቧል። አንድ ስማቸው መገለጽ ያልፈለጉ የአካባቢው ነዋሪና ምሁር የሆኑ በበኩላቸው እንደዚህ የከፋ እልቂትና ፍጅትም አይተን አናውቅም፣ ሁኔታው የዘር ፍጅት ይመስላል የሚሉት አስተያየት ሰጪው ልዩ ኃይል ታጣቂ በኢህአዴግ መንግስት መዋቀሩም ችግሩን አባብሶታል። ዋነኛዎቹም ጥያቄ ይህ እልቂትና ፍጅትም ሲካሄድ ማዕከላዊ መንግስቱ ወይም ፌዴራል መንግስቱ የት ነው ያለው የሚል ነው ይላሉ። አሶሲየትድ ፕሬስ እንደዚሁ አርብ ዕለትም የቀብር ስነ ስርዓታቸው የተከናወነው የእልቂቱ ሰለባዎች የሆኑ የኢትዮ ሶማሊያ ተወላጆች ላይ የተገኙትም የክልሉ ፕሬዚዳንት አፈቀላጤም እነዚህ ሰዎችም በስለት የተገደሉትም የሶማሊያ ብሔር አባላት በመሆናቸው ብቻ ነው ብለዋል ሲል ዘግቧል። የኦሮሚያ ክልል አፈቀላጤ የሆኑት አቶ አዲሱ አረጋ በበኩላቸው በወዳጆች መገናኛ ፌስቡክ ገጻቸው ላይ ይህ አባባል አሳፋሪ ነው፣ ግጭቱ የተጀመረው ሶስት የኦሮሞ ብሔር ተወላጆችም በኢትዮ ሶማሊያ ልዩ ኃይሎች በቅርቡ መገደላቸውን ተከትሎ ነው ባይ ናቸው። የኢህአዴግ መንግስትም የመከላከያ ጦር ጦሩን አርብ ዕለት ረሃብና ግጭት ወደ ነገሰባት የኦሮሚያና የሶማሊያ ክልሎችም ማጓጓዙን አሶሲየትድ ፕሬስ አያይዞም ይዘግቧል። ሱዳን ትሪቢዩን ጋዜጣ እንደዚሁ የሰሞንኛውን ግጭትን በማስመልከትም የጻፈ ሲሆን ክስተቱም ቀደም ብሎ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በአዲስ አበባና በጅጅጋ ጎዳናዎች ላይ ውጥረት ነግሷል፣ የጸጥታ ኃይሎችም በባሌና ሀረር አካባቢ ሰፍረዋል ማለቱን ትሪቢዩን አውስቶ የኢህአዴግ መንግስት በበኩሉ ዘገባውን በማስተባበል ሁኔታዎች ሁሉ በቁጥጥር ስር ሆነዋል የሚለው ወሬም ማናፈሱን አውስቶታል። አፍሪካ ኒውስ ድረገጽም በበኩሉ ጦርነቱ በኢህአዴግ መንግስት አይዞህ ባይነት ሰርገው የገቡ ወገኖችም ጭፍጨፋ ፈጽመዋል የሚሉ ወገኖችም ታይተዋል የሚለው የኦሮሚያ አክቲቪስቶችም ካለፉት 2 ሳምንታት ወዲህም ተፋፍሞ የቀረበው ግጭትም ይጠረጥራሉ ይላል። ኦነግ በኦፊሴላዊ ድረገጹ ባወጣው መግለጫው ከእልቂቱ ጀርባ የህወሓት ኢህአዴግ እጆች አሉበትም፣ ለዚህም ብዙ ማስረጃዎች አሉን። ሁለቱም ወንድማማቾችና እህትማማቾችም ማለትም ኦሮሞቹና ሶማሌዎችም ከጥላቻ ስሜት ታቅበው ሰላምና መረጋጋትም እንዲያወርዱ ይታገሉ ዘንድ ኦብነግም ጥሪ አቅርቧል። ኦነግም እንዲሁ ከአሜሪካና ከእንግሊዝ መንግስታትም በሚፈሱ ድጎማ በኢህአዴግ የተፈጠረው የሶማሊያው ልዩ ኃይል ከኢህአዴግ መመሪያም በመለጠቅም የተለያዩ እርምጃዎችን በተናጠል እየወሰደ ይገኛል ሲል ወቅሶ ድርጊቱንም በአስቸኳይ እንዲቆም ጥሪ አቅርበዋል።
While conflicts have been common between the two bordering communities, the public finger pointing by top regional officials is unprecedented and could exacerbate the current conflict. Oromia and Somali are respectively the two largest regions in the country by area size, sharing a border of more than 1,400 kilometers.
ጊዜ አለው። ትናንትናም ከእኛ በፊት የነበረው አመራር ነበሩ። ከኛም ሆኖ የሚመጡ አመራር አሉ። እኛ ግን እንደ አመራር መስራት ያለብን ባለንበት ጊዜ ህዝብ ሰላም ማድረግ እንጂ በተቀመጥነው ስልጣን ላይ ህዝብ ማጋጨት መስራት የለብንም የሚል ነው ያለኝ ማለት ነው። ህዝቡ ሁለት ወንድማሞች ናቸው። እኛም ሳንኖርም አብረው ነበሩ፣ ከይህንም አብረው ይኖራሉ። በመስተዳደር ግን በሁለቱ ክልል ምክንያት ወይም በሁለቱ ምክንያት ጸጥታ ኃይል ሁለቱ ምክንያት አመራር ምክንያት ወንድማሞች የሆነ ህዝብ ማጋጨት የለብንም። ከአንጀት ነው የሚለው ማለት ነው።
አለ በሶማሌ ወንድሞቻችንም ላይ በኦሮሞ ቤተሰቦቻችንም ላይ ይሄ የደረሰው አሰቃቂ ግድያ እጅግ ያሳዘነን ሁላችንም የምናወግዘው እኩይ ተግባር ነው። በወዲያኛ ወገንም በኦሮሞዎች ላይ የተፈጸመው ግድያ የሚሆን በሶማሌ ወንድሞቻችን ላይ የተፈጸመው ግድያ ግለሰቦች፣ ወንጀለኞች የፈጸሙት ግድያ እንጂ በማንኛውም መስፈርት የሶማሌን ሕዝብ የማይወክል፣ የኦሮሞንም ሕዝብ የማይወክል፣ የሁለቱም ሕዝቦች ታሪክና ባህልም የማያንጸባርቅ የግለሰቦች ወንጀል እና ድርጊት ስለሆነ ሁላችንም የምንኮንነው የምናወግዘው ተግባር ነው።
ከአንጀት ነው የምለው። በዚህ ላይ የሚደረገው ርካሽ ፖለቲካ በእኛ በኩልም በኦሮሚያ በኩልም መቆም አለበት፣ ሙሉ በሙሉ መቆም አለበት ማለት ነው። ህዝብ አይጋጭም በስተጀርባ ከሌለ ማለት ነው። አመራር ከሌለ አይጋጭም። ህዝብ ወንድማሞች ነው። የሚያጋጭ ፖለቲካ ካልመጣ እስከ ዛሬም ሰላም ነው የነበሩ። ስለዚህ እኔ የሚያስተላልፈው መልእክት ይሄ ሁለት ወንድማሞች ህዝብ በሰላም የሚኖሩ እሴቶችና በሰላም የሚኖሩ ነጥቦች ነው ማምጣት ያለብን። በተለይ በተለይ ሚዲያ ላይ በሁለቱም በኩል ህዝቡን የሚያጋጨው መቆም አለበት። ለኦሮሞ ተጎዳ ብሎ ሶማሌ እንዲጎዳ የሚያስብ ለኦሮሞም አላሰበም፣ ለሶማሌም አላሰበም። ሶማሌ ተጎዳ ብሎ ተነስ ሶማሌ የሚለው በተሳሳተ መንገድ ህዝብን የሚያደራጅ በሚዲያ ስህተት ነው፣ ይቆም ነው ይህ መልእክት ማለት ነው። መቆም አለበት።
ይሄ እንደተጠበቀ ሆኖ ይህ ግጭት ብዙ ጉዳቶችን አድርሷል። ብዙ ጉዳቶችንም እያደረሰ ነው። እንደ ቀላል ሊታይ የሚችል ነገር አይደለም። ጉዳዩ ከድንበርም የዘለለ ነው።
አጠቃላይ እንድምታው፣ አጠቃላይ ሁኔታውን ስናይ አዝማሚያው አደገኛ ነው። ከድንበርም አልፎ አብሮ በሚኖሩ ህዝቦች ለዘመናት ተዋልደው፣ ተፋቅረው፣ ተባብረው የጋራ ማህበራዊ እሴትን አዳብረው ይኖሩ በነበሩ ህዝቦች መካከል ከቅራኔም አልፎ መቃቃርን፣ ያ ለዘመናት የተገነባውን አንድነት ወደ ማፍረስ የሚወስድ አዝማሚያዎች እየታዩ ያሉ ስለሆነ አዝማሚያው እጅግ በጣም አደገኛ ነው። ይሄ ጉዳይ በዚህ መልኩ የሚቀጥል ከሆነ በአገርም ላይ ሊያደርስ የሚችለው ጉዳት ቀላል አይሆንም።